የእግዚአብሔርን ቃል ልናገርና ሚኪና አቤ ያሉ እዚህ ላለው ሰው ሁሉ ባጭሩ ጸልየን ነው የምንሄደው። ቁጭ በሉ፣ እግዚአብሔር ይባርካችሁ። ያው እንግዲህ እግዚአብሔር መንፈስና የአቤል keyboard ነው ሰውን ከስርዓት ውጭ የሚያደርገው። ኢየሱስ ያድናል። የእግዚአብሔርን ቃል ከዚህ ከመሳፍንት በጣም ገርሞኛል ሜሪ ስትናገር እና በጌዲዮን ታሪክ ላይ የነበረውን ነገር ነው። ጌዲዮን ዝም ብሎ እግዚአብሔር የተግበሰበሰውን ሰው አልፈለገም። አይታችኋላ። መርጦ ነው። እሱ ከፍርሃቱ የተነሳ ከዚህ በፊት በሚያውቀው የጦርነት ስልት መዓት እስራኤላዊ ሊያሰልፍ ፈልጎ ነበር እና በመግበስበስ አይደለም፣ እግዚአብሔር መርጦ ነው የሚሰራው። አነባለሁ ጥቂት የእግዚአብሔርን ቃል በጌታ በኢየሱስ ስም አነባለሁ። የእስራኤልም ልጆች በእግዚአብሔር ፊት ክፉ ስራ ሰሩ። እግዚአብሔርም በምድያም እጅ 7 ዓመት አሳልፎ ሰጣቸው። የምድያምም እጅ በእስራኤል ላይ ጠነከረች። ስሙ፣ ደስ ያለ መንፈስ ነው ይሰበረው። ጠነከረች። የምድያም እጅ በእስራኤል ላይ ጠነከረች። ከምድያም የተነሳ የእስራኤል ልጆች በተራራ ላይ ጉድጓድ፣ ዋሻ፣ ምሽግ አበጁ፣ መኖር በማይገባቸው ስፍራ። እስራኤልም ዘር በዘሩ ጊዜ ምድያማውያን፣ አማሌቃውያን፣ በምስራቅ የሚኖሩ ሰዎች ይመጡባቸው ነበር፣ በእነርሱም ላይ ይሰፍሩ ነበር። ዛሬ ከእግዚአብሔር ሐሳብ ውጭ የሰፈረብን ነገር ይበተናል። እስከ ጋዛም ድረስ የምድሩን ቡቃያ ያጠፉ ነበር። አስጨነቁ፣ እጃቸው ጠነከረ፣ ያጠፉ ነበር። ምግብንም ለእስራኤል አይተውም ነበር። በግ ወይም በሬ ወይም አህያ ቢሆን አይተውም። እንስሶቻቸውና ድንኳኖቻቸውን ይዘው በብዛት እንዳንበጣ ሆነው ይመጡ ነበር። ለእነርሱም ለግመሎቻቸውም ቁጥር አልነበራቸውም። ምድሪቱን ያጠፉ ዘንድ ይመጡ ነበር። ከምድያም የተነሳ እስራኤል እጅግ ተጠቁ። የእስራኤልም ልጆች ወደ እግዚአብሔር ጮኹ። እንዲህም ሆነ፣ የእስራኤል ልጆች በምድያም ምክንያት ወደ እግዚአብሔር በጮኹ ጊዜ እግዚአብሔር ወደ እስራኤል ልጆች ነቢይ ላከ። በቃ ዛሬ እንደዚህ አይነቱ ሰውዬ ነቢይ ሆኜ ነው የመጣሁት። ነቢይ ላከ። እርሱም አለ፣ የእስራኤልም አምላክ እግዚአብሔር እንዲህ ይላል፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነት ቤት አስለቀቅኳችሁ፣ ከግብፃውያንም እጅ ከሚጋፏችሁም ሁሉ እጅ አዳንኋችሁ፣ ከፊታቸውም አሳደድኋቸው፣ አገራቸውንም ሰጠኋችሁ። እናንተም እኔ አምላካችሁ እግዚአብሔር ነኝ፣ በምድራችሁ የተቀመጣችሁባቸውን የአሞራውያን አማልክት አትፍሩ አልኳችሁ። እናንተ ግን ድምፄን አልሰማችሁ። የእግዚአብሔር መልአክ መጥቶ በኦፍራ ባለችው ለአቢዔዝራዊው ለኢዮአስ በነበረችው በአድባር ዛፍ በታች ተቀመጠ። ልጁም ጌዴዎን ከምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው፣ እግዚአብሔር ከአንተ ጋር ነው አለው። ጌዴዎንም ጌታ ሆይ፣ እግዚአብሔር ከእኛ ጋር ከሆነ ይህ ሁሉ ለምን ደረሰብን? አባቶቻችን እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራቱ ወዴታል? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለው። በዚህ በጉልበት ሂድ፣ እስራኤልን ከምድያም እጅ አድን፣ እነሆ ልኬሃለሁ አለው። እርሱም ጌታ ሆይ፣ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። እግዚአብሔርም በእርግጥ ካንተ ጋር ይሆናል፣ ምድያምን እንደ አንድ ሰው አድርገህ ትመታለህ አለው። እርሱም በአንተ ዘንድ ሞገስ ካገኘሁ የምትናገረኝንም አንተ እንደሆንክ ምልክት አሳየኝ፣ ወደ አንተም እስክመለስ ድረስ ቁርባኔን አምጥቼ እስካቀርብልህ ድረስ እባክህ በዚህ አትላወስ አለው። እሱም እስክትመለስ ድረስ ቆያለሁ አለ። ጌዲዮን ገባ፣ የፍየሉንም ጠቦት፣ የኢፍ መስፈሪያ ዱቄት፣ የቂጣ እንጎቻ። አንዳንዶቻችሁ ቤት ስለማታነቡ እዚሁ ልጨርሰው። የቂጣ እንጎቻ አዘጋጀ፣ ስጋውንም በሌማት አኖረ፣ መረቁንም በምንቸት ውስጥ አደረገ። ስጋ የሚወድ ሰው አሁን ልቡ ቅልጥ እያለ ነው። ሁሉንም ይዞ በአድባሩ ዛፍ በታች አቀረበለት። ነገ እንበላለን፣ ዛሬ ጾም ነው፣ ግድ የለም። የእግዚአብሔር መልአክ ስጋውና የቂጣውን እንጎቻ ወስዶ በዚህ ድንጋይ ላይ አኑር፣ መረቁንም አፍስስ አለው። እንዲህም አደረገ። የእግዚአብሔር መልአክ በእጁ ያለውን የበትሩንም ጫፍ ዘርግቶ ስጋውና የቂጣውን እንጎቻ አስነካ። እሳትም ከድንጋይ ውስጥ ወጥቶ ስጋውና የቂጣውን እንጎቻ በላ። የእግዚአብሔር መልአክ ከዓይኑ ተሰወረ። ጌዴዎንም የእግዚአብሔር መልአክ እንደሆነ አየ። ጌዴዎንም አቤቱ አምላኬ ሆይ ወዮልኝ፣ የእግዚአብሔር መልአክ ፊት ለፊት አይቻለሁና አለ። እግዚአብሔርም ሰላም ላንተ ይሁን፣ አትፍራ፣ አትሞትም አለው። ጌዲዮንም በዚያ ለእግዚአብሔር መሠዊያ ሰራ፣ ስሙንም እግዚአብሔር ሰላም ብሎ ጠራው። እርሱም እስከ ዛሬ ድረስ ለአቢዔዝራዊው በምትሆን በዖፍራ አለ። እግዚአብሔርም በዚያ ሌሊት የአባትህን በሬ 7 ዓመት የሆነውን ሁለተኛውን በሬ ውሰድ፣ የአባትህ የሆነውንም የበኣል መሠዊያ አፍርስ፣ በእርሱም ዙሪያ ያለውን የማምለኪያ ዐፀድ ቁረጥ። በዚያም ኮረብታ አናት ላይ ለአምላክህ ለእግዚአብሔር መሠዊያ አሳምረህ ሥራ። ሁለተኛውንም በሬ ውሰድ፣ በዚያም በቆረጥከው ማምለኪያ ዐፀዱ እንጨት ላይ የሚቃጠለው መስዋዕት አቅርብ አለው። ጌዲዮንም ከባሪያዎቹ 10 ሰዎችን ወስዶ እግዚአብሔር እንዳለው አደረገ። የአባቱ ቤተሰቦች የከተማውን ሰዎች ስለፈሩ ይህን በቀን ለማድረግ አልቻለም። ነገር ግን በሌሊት አደረገው። የከተማውም ሰዎች ማልደው ተነሱ፣ እነሆም የበኣል መሠዊያ ፈርሶ በዙሪያውም ያለው የማምለኪያ ዐፀድ ተቆርጦ፣ ስሙኝ፣ በተሰራው መሠዊያ ላይ ሁለተኛው በሬ ተሰውቶ አገኙ። እርስ በርሳቸውም ይህን ነገር ያደረገው ማን ነው ተባባሉ። በጠየቁና በመረመሩ ጊዜ ይህን ነገር ያደረገ የኢዮአስ ልጅ ጌዲዮን ነው አሉ ይላል። አጭር ቃል በምን ርዕስ እንደምሰብካችሁ ታውቃላችሁ? አቤል ይሄን ነው አለን ያመጣል። ሻወር ቤቴን ከፍቼ ምራቄን አስሬ ተፋይተ ነው እዚህ ላይ የደረቀ ምራቅ አውቄ ነው ያነበብኩት። ስሙኝ፣ ትጠረጠራለህ በሚል ርዕስ ነው አጭር ነገር የማወራው። ትጠረጠራለህ። በዝሙት አይደለም፣ በሌብነት አይደለም፣ በውሸት አይደለም። በምን እንደምትጠረጠር አሁን አሳያለሁ። በአጭሩ ትጠረጠራለህ ወይም ትጠረጠራላችሁ በሚል ክብር ለኢየሱስ ይሁን። ስለ ጥርጣሬ በጣም ከእኔ የተሻለ አድርጋችሁ ታውቃላችሁ። በተለይ አበሻ በጥርጣሬ የተሞላ ማለት ከሆነ ሰው ጋር ስታልፍ ትጠረጠራለህ። ተቃራኒ ጾታ ከሆነ ትጠረጥ አይቀርም። እና በሆነ መጠጥ ቤት በኩል ልትበላ ብታልፍ ትጠረጠራለህ። መጠርጠር አይቀርም። ሰፈር ትጠረጠራለህ፣ ቤት ትጠረጠራለህ፣ በጎረቤት መሃል ትጠረጠራለህ። አንዳንድ በማያምን የትዳር አጋር እንኳን ትጠረጠራለህ። እና መጠርጠር ቀላል ስለሆነ ነው ርዕሱን የመረጥኩት። ክብር ለኢየሱስ ይሁን። ዛሬ ግን በተቃራኒው ትጠረጠራለህ። በደንብ አሜን ካላላችሁ እኔ ቶሎ ነው የማቆመው። ታቁኛላችኋል። ኢየሱስ ያድናል። እና መጽሐፍ ቅዱስ በተለያየ መንገድ የተጠረጠሩ ሰዎች በብዛት ያሉበት መጽሐፍ። ለምሳሌ መጥምቁ ዮሐንስን መሲሁ ነህ ወይ ብለው ጠረጠሩት። አካሄዱ ሰው ዝም ብሎ አይጠረጥርህም። ካካሄዱ የተነሳ ትጠረጠራለህ። አሁን እኔ ደጅ ሰዎች ሲያዩ ወይ የባንክ ሰራተኛ ነው ወይ አገልጋይ ነው ብለው ይጠረጥሩኛል። ቅድም ሐኪም ቤት ሄጄ ነበርና አሁን የሚጠየቅበት ሰዓት ነው ስትለኝ፣ እባክሽ ቢሮ ረፍዶብኝ ደግሞ እስክሪብቶ ይዣለሁ በእጄ፣ ከቢሮ ስለመጣ ግባሽ አለች። ጠረጠረች። ምን እንዳስጠረጠረኝ ታውቃላችሁ? አበሻ መቼ በተለይ ጨርቅ ላይ ያለው ነገር፣ እኔ ቀኑ ሙሉ በፀሐይ ማቀቄ እንዴ ከብዶኝ፣ የእግዚአብሔር ሰው ፓስተር አመለካከቱን ብዙ ስለማላቅ ነው እንጂ በእውነት በጅንስ ልመጣ ነው። እና የማይጠረጥራችሁ ሰው የለም። ጥርጣሬ ከመጽሐፍ ቅዱስ የመጣ ነው። እና ዮሐንስ አካሄዱ አደገኛ ነበር። ከዮሐንስ በፊት በእስራኤል እንደዚህ አይነት አካሄድ የሄደ ሰው እና የጠረጠሩት ሰዎች ለማነህ አንተ መሲሁ ነህ? ሰው እንዴት በ normal እንደዚህ አይነት ኑሮ ይኖራል? የሚያስጠረጥር ኑሮ ትኖራለህ። ዛሬ ያው እግዚአብሔር ምስክሬ ነው። ማለት ሰፈር በምንም ጉዳይ የማትጠረጠር ከሆነ ጌታን ተቀበል። እስቲ አንድ ሰው እጠረጠራለሁ ይበል። በምን እንደምትጠረጠር አሳያለሁ። እና የሚገርም ነው። ሰው እንዴት መጥምቁ ዮሐንስን በ normal ሊያዩ ይችላል? ይህ ሰውዬ የሆነ ሰው መሆን አለበት። ምድረ በዳ እየኖረ፣ አንበጣ የበረሃ ማር እየበላ፣ የግመል ጠጉር ለብሶ፣ ሌቦችን ባለስልጣኖችን ዝም አይልም። ሄሮድስ ድረስ ይመጣል ወደፊት። ያልተፈቀደ አታርግ እያለ ማን ሊሆን ነው? ሰይፍ የታጠቀውን ጭምር መጥቶ ይሄ መሲሁ መሆን አለበት ማለት። ጌታ ኢየሱስም አንድ ጊዜ አካሄዱ በጣም ስላስፈራቸው ራሳቸው እኮ ናቸው ደቀ መዛሙርቱ እስከ መቼ በጥርጣሬ ታቆየናለህ? አካሄድ normal። ከእድሜ እኩዮች እንዳንተ የሚሄድ ከምስኪኖች ጋር ይሄዳል። የሰዎችን ታሪክ ይቀይራል።
አንዳንድ ጊዜ ደግሞ በክፉም ይጠረጥሩታል። ከዚች ሴትዮ ጋር ብለው ራሱ ይጠረጥሩታል። አሁን አንዳንዶቻችን ተጠረጠርን ብለን እኮ ነው የምናለቅሰው። ላትጠረጠሪ ነው እንዴ? ለአቅመ ሔዋን ከደረስሽ ትጠረጠሪያለሽ። ከሆነ ሰው ጋር እንትን ካልሽ አይቀርም። ግን ዛሬ ያኛውን መጠርጠር ነው ማውራት የፈለኩት። እና ጥርጣሬ በመጽሐፍ ቅዱስ የተሞላ፣ እግዚአብሔር ራሱ እንድንጠረጠር ይፈልጋል። እና በምን መሰላችሁ? አሁን ያነበብኩት ታሪክ ላይ በጣም የሚገርም ነው። አሁን ያነበብኩት ታሪክ ላይ የእስራኤል ልጆች እንደገና በእግዚአብሔር ፊት ክፉ ስራ ሰሩ። ክፉ ስራ የሚለው እግዚአብሔር ጣዖት አምልኮ ነው። By the way በጣም ያን የመሰለ አምላክ የታደጋቸው፣ ያስመለጣቸው፣ ከግብፅ ያወጣቸውን እግዚአብሔርን ትተው ሌላን አማልክት ሲያመልኩ እግዚአብሔር ይናደዳል ተብሎ አልተጻፈም። ተናደደ የሚል የለም፣ ግን ይናደዳል አይመስልም? ያዝናል እግዚአብሔር። እና እነዚህ ሰዎች እግዚአብሔር 7 ዓመት ለምድያም አሳልፎ ሰጣቸው ይላል። የምድያም እጅ በእስራኤል ላይ ጠነከረች እና እስራኤል እጅግ ተጠቁ። በዋሻና በተራራ ምሽግ ሰርተው ይኖሩ ነበር ይላል። እና የእስራኤል ልጆች የ7 ዓመቱ፣ ብዙ ጊዜ በ7 ዓመት ታውቃላችሁ ርስት ራሱ ይመለሳል፣ ምርኮ ይመለሳል። እና ወደ ስምንተኛው ዓመት መሳፍንት ላይ በተደጋጋሚ ታገኛለች። እንዳይቀጥልባቸው ሰባተኛው ዓመት ላይ ወደ እግዚአብሔር ይጮኻሉ። አይጨመርብን ከዚህ በኋላ ባርነት። አንዳንድ የሚያስመርር ጊዜ አለ በህይወታችን ውስጥ። እኔ በጣም እንደዚህ መራራ ቀናቶች አሳልፌያለሁ። ጸሎቴ ራሱ በትኩስ እንባ የተቀላቀለ በቃ ምንበት እግዚአብሔር አይቀርም። የዛን ቀን ያው እግዚአብሔር ምስክሬ እኮ ይመጣል። እጅግ ተጠቁ። አማሌቅ፣ ምድያም፣ የምስራቅ ሰዎች ግመላቸውን ይዘው እንስሶቻቸውን ይዘው ድንኳን ሰርተው እስራኤል ሰፈር። አንዳንድ ክፉ እኮ አንተ ቤት ድንኳን ሰርቶ ነው የሚበዘብዝ። እዛው ምግብ እንኳን ለእስራኤል አይተውላቸውም ነበር ይላል። እንዴ ደጅ እኮ ማንም በምንም እየተጨመላለቀ፣ እኛ ቤት እኮ በቃ በችስታ እኮ በቃ ምግብ እንኳ እና ሲጮህ እግዚአብሔር ነቢይ ላከና የቀድሞውን አስታወሳቸው። የሚገርም ያ ነቢይ አስታወሳቸው። እግዚአብሔር እንዴት ነበር ያደረገላችሁ? ተናገራችሁ፣ እናንተ ድምፁን አልሰማችሁ። ዋናው ነገር ይሄ ነው ይልና ይሄን ታሪክ አቋርጦ ወደ አንድ ሰው መልአክ እንደሄደ ይናገራል። ጌዲዮን ወደሚባል ሰው አንድ መልአክ በኦፍራ ባለችው ለአቤዔዝራዊ ለኢዮአስ በነበረች የአድባር ዛፍ በታች መልአኩ ተቀመጠ ይላል። እና እስራኤል በዋሻ በተራራ ምሽግ ሰርቶ ነው የሚኖር። መንደር ውስጥ አንድ ሰው የለም። ጌዲዮን የሚባል ጀግና እዛው ሰፈሩ ሳይለቅ እህሉን ይዞ እየወቃ መንደር ውስጥ ቁጭ ብሏል። ከዛ የጌታ መልአክ ለሱ ተገልጦ ይላል። ደስ አይል? ኧረ እግዚአብሔር ይገለጥልሽ። ይኸውልህ እግዚአብሔር ያልተገለጠለት ሰው ሊጠረጠር አይችልም። ቢጠረጠርም በብልግና በነውር በድካም ነው እንጂ በዚህኛው አሁን የእግዚአብሔር ክብር ካገኘን በኋላ ተጠርጣሪ በሚያደርገን መንፈስ አንጠረጠርም። አገኘው መልአኩ። አንተ ኃያል ጽኑ ሰው ብርቱ ሲለው እኔ ነው እንደዚህ የሆንን እግዚአብሔር ካንተ ጋር ነው ሲለው ከዛ ነገር ምድያምን እንደ አንድ ሰው አድርገህ ትመታ ልክ አለው። ስሙኝ። ከዛ ይህም በነገረው ማግስት ጌዲዮን መሰዊያ ሰራ ይላል። በነገራችን ላይ ጠላትን የምናሸንፍበት ብቸኛ መሳሪያ መሰዊያ ይባላል። 10 ጊዜ ስለተተነበየብሽ መተሽ ጠላትን ላታሸንፊ ትችያለሽ። የማይናወጥ መሰዊያ ስትሰሪ ግን አለቀለት ጠላት። እግዚአብሔር እዛ መሰዊያ ላይ ሲመላለስ ጠላትሽ ድራሹ ነው የሚጠፋው። ከዛ ነገር በቃ ትመታለህ፣ እንዲህ ነው አንተ በጉልበት ሂድ ብሎ ነገር ስሙኝ። ከዛ ሰውየው የከተማውን ሰዎች ስለፈሩ ቤተሰቦች ሁሉ ብቻ በሌሊት ተነስቶ የአባቱን መሰዊያ ድርምስምሱን አወጣ፣ አጸዱ ምን ቆራረጠው። ማንም ሰው ሳይነሳ መልአክ አግኝቶታል። የእግዚአብሔር ሐሳብ አግኝቶታል። የሚኖርለት ዓላማ አግኝቶታል። አልዘገየም። በማለዳ ቤት ውስጥ ያለው ሲመለክ የኖረው የአባቱ አጸድ መቆራረጥ ጀመረ። ሌሊት ቆራርጦ ሲጨርሰው ጠዋት ሰዎች ተነሱ ይላል። ስሙኝ፣ ማን ነው የበኣልን መሰዊያ ያፈራረሰው? በመረመሩ ጊዜ ይላል የኢዮአስ ልጅ ጌዲዮን መሆን አለበት። ስንት ጀግና ነበር በዛ ዘመን። ግን መልአክ ካገኘው በኋላ ሰውየው እየተነቃቃ ነበር። አካሄዱ አደገኛ። አንድ ፕሮግራም ተካፍሎ በ normal አይሄድ፣ ከሄደ በኋላ የሆነ ነገር ይቆርጣል። ጌዲዮን ነው። ሰው እጠረጠራለሁ ይበል። በአባቱ ቤት ለነበረው የመሰዊያ መፍረስ፣ ለአጸዶቹ መቆራረጥ ተጠርጣሪ ሆኖ ቁጭ አለ። ኢየሱስ እጃችሁን አንሱ ልባርካችሁ። በእውነት ህዝብን ያሰቃየው፣ ራስሽን ያሰቃየው፣ ቤትሽን ያሰቃየው፣ ኑሮሽን ያሰቃየው በመቁረጥ ትጠረጠሪያለሽ፣ በመገልበጥ ትጠረጠሪያለሽ። ለሰው ነፃ መውጣት ምክንያት ሆነሽ ትጠረጠሪያለሽ። ለሰው መዳን ምክንያት ሆነሽ ትጠረጠሪያለሽ። አንድ ሰው ይጠረጠራል ይበል። መልአክ ካገኘህ በኋላ አይቀርልም፣ ትጠረጠራል። መንፈስ ቅዱስ ከወረደብህ በኋላ፣ እግዚአብሔር ቃል ከሰጠ በኋላ መደበቅ አትችልም። አላያችሁም? ጴጥሮስ ማምለጥ ፈለገ። ከክርስቶስ ጋር እንደነበረ እንዳይታወቅበት ገብተዋል። ገረዷን ብቅ ስትል ይሄ ሰውዬ ከሱ ጋር ነበር፣ አታመልጣት። ተደብቀ ልትጨልጥ የሆነ መጠጥ አንተ የእግዚአብሔር ነገር ካገኘ በኋላ እስቲ አንድ ሰው እጠረጠራለሁ ይበል። በገረድ ፊት ሲል ሌላ ጠርጣሪ መጣ። ትክክለኛ መረጃ ያለው የማልኮስ ዘመድ የሆነ ሰውዬ ይላል። ማልኮስ ማለት ጴጥሮስ ጆሮውን የቆረጠው። ከዛ እሱ ዘመድ መጣ። የዘመዴን ጆሮ የቆረጠው ይኸውልህ ጨንቆት እስኪክድ ድረስ ከእግዚአብሔር ጋር የዋለ ይጠረጠራል። ጸሎት ላይ የዋለ ይጠረጠራል። አንቺ እኮ ሌላ ሰው እንዲነግርሽ ፈልገሽ ነው እንጂ እግዚአብሔር እኮ ከአንቺ ጋር በስራ ላይ ስሚ፣ እንኳን እግዚአብሔር የቡዳ መንፈስ ይሰራል እኮ። በአይኗ በልቻት በጥርሷ ገብ ሰው ውስጥ ሲቀመጥ የቡዳ መንፈስ ራሱ ይሰራል። ወተት ስትጠጣ በልቻት፣ ጫማ ሲሰራ በልቸው ምናምን ይላል እኮ የቡዳ መንፈስ። እንኳን የእግዚአብሔር መንፈስ የገባሽበት ተጠርጣሪ ያደርግል። የእሱን ዘር ያስመለጠው የከሌ ጸሎት አለ እኮ። እሱ እኮ ነው እዛ ዘር ውስጥ ጠቅላላ ጴንጤ አድርጎ የጨረሳቸው የሚባሉ ሰዎች አሉ። ዋው እባክሽ እጠረጠራለሁ በይ። ይሰራል በዚህ ዘመን ከሚግበሰበሰው ጋር የሚገርም እኮ ጌዲዮን ትናንት ሲነቃቃ ነበር። ጌታ ተናገረኝ ሲል ነበር። መልአክ አገኘኝ ሲል ነበር። የሆነ ቃል መጥቶልኛል ሲል ነበር። ህልም አለኝ ሲል ነበር። ኧረ እባካችሁ ይኸውላችሁ፣ እኔ ድሮ ሰፈር እንዳሁኑ ደካማ ክርስቲያን አይደለሁም። እውነቴን እኮ ነው የምላችሁ። የሚከተለኝን ክብር እኔ ራሴ አላውቅም። የእኔ ጓደኞችም ይሁን የወንድሜ ጓደኞች ወደ ሰፈር ስመጣ እያሉ ከነበረ ሕያው እግዚአብሔር ምስክሬ ነው፣ እኔ ፊት አያጨሱ ነው መሰለኝ። እኔ አላውቅም እኮ እያጉረመረምኩ አንተማ ጥለኸኛል እያልኩ፣ ሰው ግን እኔን የሚከተለኝን ነገር እያየ ገብቶሻል። በኢየሱስ ስም በቃ እንትን ዝም normal አይደለሁም እኔ፣ የሚያስጠረጥር ነገር አለ። እዚህ ቤት የሚያብድ ሰው የለም እንዴ? ገና ይብስብኛል ብሏል አቤል አንድ ጊዜ ይብስብኛል። አንድ እኮ ነው፣ እግዚአብሔር ምስክሬ ነው። እናቴ ስትመጣ ሲጋራ ደብቄ አላውቅም አለኝ። የሆነ ቅርጫ እየታረደ ለእንትን ነው የምነግራቸው። እኔ አገልግሎት ራሱ ምን እንደሆነ አላውቅም። መጾም መጸለይ ብቻ ነው የማውቀው። የሚከተለኝን ክብር እኔ አላየውም፣ ሰው ነው የሚያየው። እና ቅርጫ እንዴ አምጣ ተባልኩኝና ሄድኩ።
ሲሄድ እዛ ቅርጫ የሚታረድበት ጋር ቅርጫ ጉበት ምናምን በልተው ከዛ አረቄ ይታደላል። በጣም የማውቀው እኮ ነው። አረቄ የማይለየው ጫት የማይለየው ልጅ ከኔ አጠገብ ነው ያለው እና ጉበት ከበላም በኋላ አረቄ የተቀዳ እኔ ስለሚያቆኝ አለፍ ብሎ ለሱ ሰጡት ይላል። እንዴ ጠጣ እንጂ ምን ስጠጣ የለ እንዴ? አልጠጣም። አንተ እኔ እኮ እግዚአብሔርን እያማረርኩ ነው። ጠጣ፣ ችግር የለውም። ጉበት ነው የበላው፣ ጥሬ ነው የበላው። ለመንኩ ጭራሽ እኔ ስለው ብሞት በአንተ ፊት አልጠጣም። ኢየሱስ በአንቺ ፊት ቢሞቱ እንዳያሙ፣ በአንቺ ፊት ቢሞቱ እንዳይሰርቁ። እግዚአብሔር ሰራ የሚባለው እንደዛ ነው። እና ስንት ቀን ነው ሲጋራ? አንድ ቀን እንደውም ኪሴ ውስጥ ከትቻለሁ አለ። በእውነት እኮ ነው የምነግራቸው። እናቴ እኔ አያቸዋለሁ። አሁን ራሱ ማሙሻ ጫት እንዴ እኛ ስንመጣ ብላ ከቸገረ ይሰጣል ብር ችግር የለም። ሲገባ ነው የምታውቀው። ግን ይኸውልህ አሁን ማወቅ መጠርጠር አለብሽ። ጌዴዎን ነው። እንዴት እዚህ መተሽ በየሳምንቱ እየተካፈልሽ እንዴት አትጠረጠሪ? እንዴት እከሌ እኮ በእኔ በኩል ነው የተፈወሰው፣ እከሌ እኮ በእኔ በኩል ነው ያመለጠው። ሰዎችም እንዲህ ማለት አለባቸው። እሱ እኮ ነው church ይዟቸው እየሄደ መባል አለበት። ከእሷ ጋር የተገናኘ ሰው ሁሉ ተበላሸ ይላል በዛኛው ዓለም። ጥሩ ነው፣ በቃ መጠርጠር አለብሽ። ታቸው ጌዲዮን ነው። የአንድ ቀን መንፈሳዊ አገልግሎት እኮ ነው። የአንድ ቀን መጣ መልአክ፣ ተነስ፣ ምድያም እንደ አንድ ሰው ትመታ። ለካ ሰዎቹ ያውቁታል ጀግንነቱ፣ ዝም ብሎ እንዳይመስላችሁ። ጌዲዮን በጣም በዚህ ጉዳይ በጣም ነው የሚያስደንቀኝ። ዝም ብሎ normal ሰው እንዳይመስልሽ። ዘሩን እንኳን ያላስበላ እስራኤላዊ በተራራና በዋሻ ሲኖር ይወቃ ነበር ይላል። አጭዶ አስገብቶ አለው በሰዓቱ የኔን ነገር ጠላት አይበላትም እያለ አንተ ምን አይነት ሰው እንደሆነ ስሙኝ። ከዛ እግዚአብሔር ለዚህ mission አስነስቶት ራሱ እግዚአብሔር ቀንስ ሲለው ይሄን አርግ ሲለው አልሰማል። በቃ ምልክት ምልክት ስጠኝ። ከዛ አንድ ቀን ሎሌውን ያዝና ከአንተ ጋር 10 ሰዎች ይዘህ ወደ ምድያም ሰፈር ውረድ አለው እግዚአብሔር። ጭራሽ ወደ ጠላት ሰፈር እግዚአብሔር ከመጣ እኮ ወደ ዋናው ነው የሚልክ። እስራኤልን መጥቶ የሚያስጨንቀው ራሱ ሚዲያም። እግዚአብሔር ከነካው በኋላ ግን ውረድ አለው። ከፈራህ ይላል። እንደውም እዩት፣ 10 ሰው ይዘህ ሂድ ከፈራህ አለው እግዚአብሔር። ራሱ 10 ሰው ከምን ያስመልጣል? ሰውየው ስንት ሺህ ነው ሲሰበስብ የነበረው አለው። ልክ ምድያም ሰፈር ሲደርስ ይላል፣ ስሙኝ፣ እኔ እኮ ጥርጣሬው ሰፈር ብቻ አልቀረም። ምድያም ሰፈር ሲደርስ አንድ ሰው ለባልንጀራው ህልም ይነግረው ነበር እና ምን ብሎ ህልም ይነግረዋል? አንተ ዛሬ ያየሁት ህልም የሚገርም ምን አየህ? አንድ እንጎቻ ከተራራ ላይ የገብስ እንጎቻ እንኳን ሊንከባለል እዚሁ ነው ፍርክስክስ የሚለው እኮ አይታ። እግዚአብሔር እኮ በትንሽ ነገር ነው የሚሰራው። በነገራችን ላይ በጣም እግዚአብሔር የሚሰራባቸው ሰዎች አይታችኋቸዋል። በብዛት የገብስ እንጀራ ናቸው። ራሱ ባህሪያቸው ራሱ አይመችም። እኔ በተለይ ብዙ ሴት ነቢያቶች አውቃለሁ። በቃ የሚያመጡልሽ እርግፍ ያለ መልእክት፣ ወደ ባህሪያቸው ስትሄጂ ግን የገብስ እንጀራ ፍርክስክስ፣ ግን የሚዲያምን የሚያክል ድንኳን የሚመቱ ናቸው ሲጸልዩ። ወንዶችም ላይ ይኖራል። ጉዳዩ ጸጋ ስለሆነ የሚሰራው በኋላ ስትጠጓቸው የገብስ እንጀራ ናቸው። እንዲህ ስታደርገው ፍርክስክስክስ ምናቃቸው ራሱ አለ። ከተነበዩ በኋላ አይ የኔ ነገር በቃ የገብስ እንጀራ ያሉትን እንኳን መውደማቸው እና ስሙኝ፣ የገብስ እንጀራ አየው። ከተራራ ወረደች፣ ተንከባለለች፣ የምድያምን ድንኳን መታችው፣ ወደቀ፣ ድንኳኑ እስኪወድቅ መታችው ይላል። ከዛስ ይህንን እያወራለት እያለ ጌዲዮን ደርሷል። ስሙኝ፣ ጌዲዮን ደርሷል እዛ ሰፈር ሚዲያም። ከዛ የሰማውስ ሰው መቼም ለተራ ሰው ህልም አያወራም። ለጥሩ ህልም ተርጓሚ ነው እያወራለት የነበረው። አንተ ለባልንጀራው ይላል። ባልንጀራው ልክ ሲነግረው ምን የገብስ እንጀራ ወርዶ የምድያምን ድንኳን መትጣል ገለበጠው። ይሄማ የጌዲዮን ሰይፍ ነው። ሰው ሰፈር ራሱ ይጠረጠር። አይታ ሰው ሰፈር እንኳን ይጠረጠራል ሰውየው። በቃ ለመሰ መልአክ አናግሮታል። የመለኮት ሀሳብ ወርዶበት አንድ ሰው እጠረጠራለሁ ይበል። ምድረ ፈሪ እኮ ነው። እኔ በፊት አለ አንድ ሰውዬ ሲነግረኝ ቆይቷል እና ካለባቸው ክብር የተነሳ በደርግ ጊዜ ያው ስለሚያስሯቸው እያለፈ እያለ አጋንንቱ አውቆት ይጮሃል ሰውየው ዋ ሲል ሲያስወጣ ከተገኘ ስለሚታሰር ጥሎት አጋንንት። ወይኔ አረ የሆነ ክብር ይከተላችሁ። አይታችኋል። አጋንንት እንኳን ጌታ ኢየሱስ ሲመጣ ዛሬ ቀላል ሰው አልገባም እዚህ መንደር። ከተማ ሁሉ በእሪያ የተያዘበት እርኩስ ጋኔን ያደረበት ሰው መንገድ ዘግቶ ነገር አቋርጦ አባ ሲያልፉ፣ ቄሱ ሲያልፍ፣ ሀጂው ሲያልፍ ምንም ያላለ አጋንንት ጌታ ኢየሱስ በዛ ሰፈር ገና ሲል የልዑል እግዚአብሔር ልጅ ክርስቶስ እያለ ገብቷል። ኧረ እውነቴን ነው የምላችሁ። ቅድም እያለን ነበር፣ ክርስትናን ተነካክቶ ዝም ብሎ ከመኖር ይቅርባችሁ። እግዚአብሔር ሊሰራ ይፈልጋል። ዝም ብሎ ምን ቸገረህ አንተ? እለፍ፣ በሆነ በኩል እለፍ። እኔ የሆነ ጴንጤ መሆኔን ጠይቆኝ የሚያውቅ ሰው አለ መንገድ ላይ ነህ እንዴ ሲለኝ በደንብ እግዚአብሔር ይመስገን እንኳን ታየህልኝ። ላይ ላይ ስንት ሰዎች ነው church የሚጠይቁኝ? ጎፋ ጌታ church ያው ለፎቁ ላይ መስቀል ያለበት ግባ ሳም። ኧረ ቢያንስ church ይጠይቁሽ እንደው ቢያንስ ይጠርጥር መንገደኛ። እስቲ አንድ ሰው እጠረጠራለሁ ይበል። ስሙኝ ልጨርስ፣ በቃ ይጸልዩ እነ ሚኪ። የእግዚአብሔር ቃል ነገሥት ላይ እንደሚናገር ሶሪያ ከእስራኤል ጋር ይዋጉ ነበር ይላል። አይታችኋል? ሶሪያ ከእስራኤል ጋር ይዋጉ ነበር። ከዛ የሶሪያ አደጋ ጣዮች የእስራኤልን ሰራዊት ይፈጁ ነበር እየጠበቁ። ከዛ አንድ ቀን ኤልሳ ብድግ አለ፣ ለእስራኤል ንጉሥ መልእክት ላከ። የሶሪያ ንጉሥ ሸምቆብሃል መንገድ ላይ፣ በዛ መንገድ እንዳታልፍ እያለ ሚስጥር እየገለጠ፣ ከዛ ሶሪያ እንደ ቀድሞ ነው ብሎ ሲመጣ እስራኤል ድባቅ ሲመታ እና ንጉሱ ግራ ገባው። የሶሪያ ንጉስ ማን ነው ከእስራኤል ጋር የተወዳጀ በእኛ መካከል? አደጋ ጣዮቻችን ባዶ እጃቸውን የሚመለሱት እያለቁ የሚመለሱት ብሎ ህዝቤን ሲያተራምስ ከሶሪያ ወታደሮች መካከል አንዱ ኤልሳን የት እንደሚያውቀው አይታወቅም። አንድ ንጉሥ ሆይ የተወዳጀ ሰው የለም። ለዚህ ነገር ተጠያቂ ኤልሳ የሚባል ሰው አለ። እሱ እልፍኝ ውስጥ ቁጭ ብሎ ሰውየው በሌለበት ሀገር እኮ ነው። ኧረ እግዚአብሔር ተጠርጣሪ አድርግሽ። በሌለበት ሀገር ኧረ ኤልሳ የሚባል ሰው እያለ በእርግጠኝነት ይሄ ስራ እሱ ነው። እኛ ገና ሰራዊት ስናንቀሳቀስ ለእስራኤል ንጉሥ እየተናገረ ኤልሳ ራሱ ደስ ይለኛል። አንተ በኢየሱስ ስም አይታችኋል። እነዛ ሶስት ነገስታት ውሃ ተጠምቶ ራሱ በኤዶምያስ ምድረ በዳ ምንድን ነው የሚሻለን ማለቃችን ነው ሲባል ከይሁዳ ንጉሥ ባሪያዎች አንዱ እዚህ ምድረ በዳ ውስጥ ኤልሳ የሚባል ሰው አለ። ይሄን የውሃ ማጣት ይሄን ጥማት ሊያሻግረን ይችላል። እግዚአብሔር በበጎ ተጠርጣሪ አድርጋችሁ ስሙኝ። ሌላው ነገር ይቅርብኝ፣ አንድ ነገር ጨርሼ እንጸልይ። አይታችኋል። ኤልሳ በጣም ነው የሚገርመኝ። አንድ ቀን ዝም ብሎ በሰፈር ሲያልፍ የሆነች ሴትዮ እኮ ናት። የዚህ ሰውዬ አካሄድ ይሄ እግዚአብሔር ሰው ነው በእኛ የሚያልፈው። አንቺ ዝም ብሎ አይደለም ያልፍ፣ ህይወት ተሸክሞ ነው ለካ የሚያልፍ። ሴትዮዋ እንዴት አይኗ እንደተከፈተ አላውቅም። ለባሏ እኮ ነው። ይሄ በዚህ የሚያልፈው ሰውዬ ለቤታችን ጥያቄ መልስ ሳይሆን አይቀርም። እኔ ልጄን እዚህ ሰውዬ ውስጥ ያለሁ አካሄዱ በጣም አደገኛ ነው። ይሄ እግዚአብሔር ሰው ነው። ምን የምታውቀው ነገር የለም። አንተ ጠረጠረችው። በቃ አካሄዱ እንደሌላ ሰው አይደለም። ይሄማ ሌባ አይደለም። ይሄማ እርሻውን ጥሎ የመጣ ነው። ያስታውቃል። ስንት ከበርቴ የነበረ ሰው እኮ ሲያልፍ ግን ስንቱ በዛ መንገድ ተንጋግቶ ይህ ሰውዬ ሲያልፍ ግን ይወራታል ሴትዮዋ። ሁል ጊዜ የሚያልፍ በደጃችን የሚያልፍ የእግዚአብሔር ሰው ነው። ይግባ፣ ጠረጴዛ እናዘጋጅለት፣ ሰገነቱ ላይ ይነጠፍ። በቃ እኔ ታይቶኛል። እግዚአብሔር ተጠርጣሪ አድርጋችሁ፣ በበጎ ተጠርጣሪ አድርጋችሁ፣ በፈውስ ተጠርጣሪ አድርጋችሁ፣ የእግዚአብሔር ሰው ነው ተብላችሁ ተጠርጠሩ። ይሁላችሁ። እኔ ይህን ቃል ነግሬያችሁ ብቻ ለመውጣት አይደለም። አሁን እንጸልያለን። ይሄ ላያችን ላይ የተጫነ ምንድን ናት እሷ? እንትን እየተመላለሰ ጸልያለሁ ትላለች፣ ትሄዳለች፣ እንትን ቅድም ሚኪ እያለ ነበር። አሁን በጣም ገርሞኛል። ፊት ቆንጆ ሆኗል ተቀየረብኝ ሲለኛል ከጸሎት ነው የተነሳሁት እያልኩት እነግረው ነበር አለ ለአንድ ሰው። ማለት ሚኪ ወደዛ ሲሄድ መልኩ ተቀይሮ አያውቀውም እሱ ራሱ serious እኮ ነው። እና በቃ ጠረጠረው ሰውዬው ሲያው ገብቷል። ከዛ እባክህ አንድ ነገር ላማክርህ፣ እንደዚህ እንደዚህ አይነት ጭንገፋ ያስጨንቀኛል ብሎ ነገረው። በቃ ስንት የገራጅ ጓደኞቹ አሉ። ሰውየው ለማንም አልነገረም። ይኸውላችሁ ምንም አይጠቅምም ክርስትና የማትጠረጠሩ ከሆነ። ሰው ከጸሎት ተነስቶ ከጾም ጸሎት ተነስቶ እንኳን ያው አመዳም ከሆነ ምን ይጠቅማል? አንተ እኔ ድሮ ይኸውላችሁ ጌታን ተቀብዬ ጠላ ቤት ሄድ ነበር። ተቀብዬ ነው፣ ምንም ማንንም አልፈራም። ደግሞ እዚሁ አካባቢ ነበር ሙሉ ወንጌል ትንሽ ከፍ ብሎ እና ስመጣ ጠላይን ጨልጣለሁ። ምንም ችግር የለብኝ። ምን አገባኝ እኔ አገልግሎት አላቅ ምን አላቅ ምንም። እንደውም ስንት ሰው ስንመለስ ጠላ ጋብዝሃለሁ ብዬ ቃል ገብቼ church ወስጃለሁ። በዚህ ራሱ የ church ባለውለታ ነኝ። ከዛ ግን በእውነት ነው የምላችሁ እኮ እዛ በጣም ደንበኛ ነኝ። አንድ ሴትዮ ጠላ ቤት ከ church መጥቼ የገባው ቀን ያውቁኛል። አንተ እዛ እዚህ ነው ውዴ ጸልዩ ነበር። አንድ ሰው አለ መጠጥ ያስቸግራል፣ ታገለግለኛለህ ይላል። አሜን ብዬ እሄዳለሁ። ያኔ ማጠጫ አለ brother፣ እኔ ብቻ አይደለሁም የምጠጣው። እኔ ግን አያገባኝም። የእውነት የእውነት እኮ ነው የምልህ። ሄጄ እትዬ ቤት ጠላ ቤት ስገባ ዛሬ የመጣኸው ከ church ኣችሁ ነው መሰለኝ ይሉኛል፣ ይጠረጥሩኛል። በቃ አንተ የእግዚአብሔር ክብር ይከተላችሁ፣ ቤታችሁ ይግባ፣ በሚያውቋችሁ ሰዎች ተቀየሩ። መጠርጠር ቀርቶ ሙሴን አንተ ማየት አልቻለም። ምን አለ ቢያቅለሸልሸው አጋንንት ያለበት ሰው አንተ ስትጠጋ። ድሮ ይኸውላችሁ እኔ በእውነት በእግዚአብሔር ፊት ብዙ ስለማጠፋ እብድ ራሱ መንገድ ላይ ስንት ያጭሎኛ ቃል መሰለሽ ከጀርባ ተከትዬ እኔ ምን አባ ምናምን ብዬ በቃ እኔ ከ church ነው የምመጣው። ገብቶሻል? አላየሁትም። ያስጨነቀሽን የሚያጮል መንፈስ ይግባብሽ። የሚያጠናክር መንፈስ ይግባ። አንዳንድ ሰው ድሮ አፉ እንዲህ ተጣሞ አጠናግሮት እኮ ነበር ይባላል። ስሚ፣ በኢየሱስ ስም እዚህ የሚያጠናግር መንፈስ ተሸክመሽ ውጪ። ቤትሽ ያለውን ቺኒ ታጠናግራል። ወይ ስሙኝ፣ የእግዚአብሔር ታቦት ዳጎን ያለበት ካስገቡት ይላል ና ጠዋት ሲታይ ዳጎንን አጠናግሮታል። ዳጎን ከአንገቱ በዚህ ተጣሞ ጠላትን የሚያጠናክር መንፈስ ይግባብሽ። በዚህ አገልግሎት እግዚአብሔር ጠላትን የሚያጠናክር መንፈስ እንደ ሐውልት እዚህ ይትከል፣ እሳቱን ያስቀምጥ። ለእኛ እንኳን ባይታይ ለጠላት ይታየው። የእናንተ አገልግሎት ለጠላት ይታየው። እዛ አልገባም። አይታችኋል። የእግዚአብሔር ሰዎች ሲመሰክሩ ከዚህ በፊት አንዱ በአጋንንት መንፈስ ድሮ አጋንንት አስወጥተለታል። እዛ እንትን እያለ እና ልጁ ይሰርቁ ነበር እየሄዱ ከሰው መንጠቅ ነው ስራቸው። እና አንድ ምስኪን ጴንጤ መንፈሱ ይመራቸዋል። እየሄደ እያለ ከጀርባ ተጠግቼ የሆነ ነገር ላደረገው ስላለ ኧረ ተመለስ ይለኛል አለ መንፈሱ። ሰውየው ሲታይ የሆነ ያሳሰበኝ ልብስ እኮ ነው የለበሰው። ራሱ ሰው የሰጠውን ለብሶ የሚከተለው ክብር ክብር ይከተል። ክብር ቤት ይግባ፣ ህይወት ውስጥ ይግባ፣ ኑሮ ላይ ይግባ፣ አገልግሎት ላይ ይግባ። ከዚህ ቀን ጀምሮ ተጠርጠሩ። የእግዚአብሔር ክብር እየበዛ ሲመጣ ቆዳ ላይ ይታወቃል። ታውቃላችሁ፣ እኔ የሚያገለግሉ ሰዎች አይቼ የድሮ አይኑ እንደዚህ ነው እንደ የምለው ሰው አለ። እየተኳለ ይሄዳል። በቃ ትንቢት ሲያመጣብኝ እየተቀየረ ጫራ ባባ። ዛሬ መንፈስ ማን ላይ ይውደቅ? በእውነት ማን ላይ ይውደቅ? ተጠርጣሪ የሚያደርግ ይኸውልሽ፣ normal አይደለም የተጠርጣሪዎች አካሄድ። እስር ቤት እንኳን ስትገቢ መጀመሪያ ወንጀለኛ አትባይም። ፍርድ ቤት እንትን ካለ ተጠርጣሪ ነው የምትባለው። ለምን መሰለህ? አድርገህ የመጣው ነገር እኮ አለ። የእንትናን ቤት የፈነቀለው እሱ ነው ትባላለህ። አሁን ይኸውልህ ከተጠረጠርክ አይቀር የእነንትናን መሰዊያ ፈንቅለህ አንተ እዛ ስትጸልይ እዛ ተደፍቶ ይናገራል እኮ መንፈሱ። ችግር የለም። ከዚህ ቤት አምስተኛው ቤት ያለው ሰውዬ እየጸለየ አላሰራለኝ። ኢየሱስ ይኸውልህ ትንሽ ቤት እንደውም ለተጠርጣሪነት ጥሩ ናት። ብዙ ጊዜ በሌብነት ራሱ የሚጠረጠረው ድሃ እኮ ነው። ስለሌለው እሱ ነው ይሰርቀው ተብሎ በእውነት ገባ ከባባዱ ቦታ ላይ አሁን ትንቢቱ ንግድ ነው። ሰዎቹ ራሱ አይጠረጠሩም። ዝም ብሎ ትንቢት ሲያመጡ ነው የምታየው። 10 ስም ይጠራል፣ እኛ እንደነቃለን። መንገድ ላይ ሰውየው ሲሄድ ምንም አይጠረጠርም። ቢጠረጠር ራሱ የሰው ገንዘብ በመብላት፣ ውሃ በመሸጥ፣ ዘይት በመሸጥ አንተ የሆነ የሚከተልህ እኮ ነገር መኖር አለበት። እኔ አውቃቸዋለሁ፣ የድሮ ጴንጤዎች አውቃቸዋለሁ። ፊታቸው በጾም ጸሎት ራሱ እንትን በቃ ሲሄዱ በቃ አንተ የሆነ ነገር ይከተላቸዋል። ይከተል ተጠርጣሪ የሚያደርግ። አንድ ጊዜ ከእልፌ ቤት ከጸሎት የመጣው አለ የሆነች ሴትዮ አጠገቤ ቁጭ ብላለች እና እንትን ነው አውቃለሁ፣ መንደር ስላደግኩ ታውቃላችሁ፣ እዚህ አጋንንት የሚያመልኩ ሰዎች ጨርቃቸው ራሱ ይሸታል ከሚቀባቡት ከምናምን። እኔ አንዳንዱ አጋንንት በዛ ነው የምለየው። ገና ሲሸት እበት እኮ ነው የሚያደርገው አጋንንት በኢየሱስ። ከዛ ገና ስትቀመጥ አላማረችኝም። በእውነት እኮ ነው የምልህ። ያኔ አብሮ ያሸተተኝ መንፈስ ነው መሰለኝ። ምንድን ነው የተቀባችው? ዕቃ ይዛለች። ከዛ ጀርመን ስደርስ አውርደኝ ትላለች። ልክ እኔ ገብቻ አጠገቧ አስቀመጥ ወራጅ አለች። እውነቴን እኮ ነው የምላችሁ። ይሄ ለጉራ የሚባል አይደል። እኔ እንትኗ ሸቶኛል፣ በዛ አውቄዋለሁ መንፈሱ። ማዘር ገና ነሽ እኮ ይላታል እያለ በቃ ወራጅ አልኩ። ዋይ ዋይ ዋይ! ከዛ ቤት ይዤ የወጣሁት የሆነ መንፈስ ነበር ላይ ላይ በቃ አላውቅም እንጂ በኢየሱስ እንዴ 2 ሰዓት ታዲያ ሰው ቤት ሄጄ ጸልዬ ባዶ ልመለስ እንዴ? ለአንድ አጋንንት የሚሆን ነገር እንኳን ሳላመጣ ተጠርጣሪ ትሆናላችሁ። በእውነት እግዚአብሔር ምስክሬ ነው። በቀረላችሁ ዘመን፣ በቀረላችሁ አገልግሎት፣ በቀረላችሁ ዕድሜ እንጸልይ። ያወከ ይወጋል። ቃል ከመሰጠቱ በፊት ምንም የለም። ልዑል ቃሉን ሰጠ። እግዚአብሔር በአንድና በአጭር ቃል በጣም የዘመንን ቁጥር ይሞላዋል። የዘመንን ፊት ያድሰዋል። ታሪክን ይለውጠዋል። ቀንበርን ይሰብረዋል። ባህሪው እኮ የሚሰራ ነው ተብሏል። የእግዚአብሔር ቃል የሚሰራ ነው። የእግዚአብሔር ቃል የሚሰራ ነው። በከንቱ አይመጣም ተብሎ ተጽፏል። በከንቱ አይመጣም። በአበራ በኩል በከንቱ አይመጣም። በመስፍን በኩል በከንቱ አይመጣም። በሚኪ በኩል በከንቱ አይመጣም። በሜሪ በኩል በከንቱ አይመጣም። ለስራ ይመጣል። እንደሚሰራ ብቻ እመኑ። የሰው እንትን አይደለም የሚሰራው፣ ታፔላ ነቢይ፣ ፓስተር፣ ወንጌላዊ ስለተባለ እንዳይመስል የሚሰራው ቃሉ ነው። የሚሰራው ቃሉ ነው። የእግዚአብሔር ቃል ይነቅላል። በእውነት እግዚአብሔር ሆይ ብርሃንን የሚፈነጥቅ፣ ልብን የሚያቀልጥ ያንተ ቃል በዚህ ደቂቃ በናዝሬቱ ጌታ በኢየሱስ ስም የተለቀቀ እንዲሆን ጸልያለሁ። ያ ማንኛውም ተጽዕኖ የተገለበጠ ይሁን። በእግዚአብሔር ቀስት የተወጋ ይሁን። ሟርተኛ የተገለበጠ ይሁን። ደጋሚ የተወጋ ይሁን። ደም ውስጥ፣ አይምሮ ውስጥ፣ ነርቭ ላይ፣ ጅማት ውስጥ በየትኛውም መንገድ የተቀመጠ ሰዎችን attack የሚያደርግ አይምሮ ላይ መሸገ በኢየሱስ ስም ይሰበር፣ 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 ይወጋ፣ ይውደቅ፣ ይቀጥቀጥ። የእግዚአብሔር ብርሃን እዚህ ቤት ውስጥ ይብራ። የልቦናን ዓይን የሚያበራ፣ ጆሮችን የሚከፍት፣ ታሪክን የሚቀይር፣ ቀንበርን የሚሰብር፣ እስራትን የሚበጥስ፣ ጉድጓድን የሚደፍን፣ ወጥመድን የሚሰብር። በዛሬው ቃል የሆኑ ሰዎች ይቀባል። የተዘጋጀ ሰው ይቀባል። የተዘጋጀ ሰው ይነሳል። ራባባባባ ሼላዲና ማንታላባ ሼራባባባባ ሼላባባባ ሼላቦ ሬፓንቶ ፓራላዲና ላክራቺ ካናማ ለበርቶ ሴካፓ ናቶ ካሲቫ ኤርቶኒ ሃዲያማንታ ለስካቲ ወዲያማንታ ሪቫንታ ሎስኮፖሮቦ አይዳኒ አላላቦ ራባባባባባ ራባባባባባ ሸለቤኔ በደንብ ጸልዬ ነው የመጣው። የተዘጋጀን ሰው ያገኘው ቼይ አቶራ ላቫንታ ሼልተረበዲያ ሜሪ ተናገረች። ይሁዳ አልተዘጋጀም ነበር፣ ማቲያስ ግን ተዘጋጅቷል። መቼ እንደሚቀባ መቼ እንደሚመረጥ ባያውቅ እንኳን የጌታን መከራ ሲቀበሉ ይቀበል ነበር። ሲወጡ ይወጣል፣ ሲወርዱ ይወርዳል። ዝም ብሎ ይከተል ነበር። ራሻላዲና ማንታላቫኒያ የእግዚአብሔር እሳት ጠራለሁ። ጉባኤን የሚያጥለቀልቅ እጠራለሁ። ሄይ ውቻዲያ ካንታላቫንታ ማስካፓራላዲና ላሪያዲ ካንቶራባ ረበበበበባ ራሳቸው ላይ ቀመጥ፣ አንደበታቸው ላይ ቀመጥ፣ እጃቸው ላይ ቀመጥ፣ እግራቸው ላይ ቀመጥ። ራሻዲጋኒላ ቦራሻ ፓራላ ራባባባባባባ ሬካላባዳባዳባዳባስ ቻንታላባዲያ ይህን ቤት በሳት አጥራለሁ፣ አጥራለሁ፣ በሳት አጥራለሁ፣ አጥራለሁ፣ በሳት አጥራለሁ፣ አጥራለሁ፣ በሳት አጥራለሁ። ሃሌሉያ ሃሌሉያ ሻላቲና ሻዳባዳባዳባዳቲያ ላላቦራ ኢራባባባባ አስታጥቃለሁ በመንፈስ፣ አስታጥቃለሁ በመንፈስ። አይምሮ ላይ መሸገ ይመታ፣ ይመታ። በሰው ልብ ላይ ያለ ይመታ። በደም ውስጥ ያለ ይመታ። በአጥንት ላይ ያለ ይመታ። አስተሳሰብ ላይ ያለ ይመታ። ቤት ውስጥ የሚጠብቃቸው ይመታ። መንደራቸው ላይ ያለ ይመታ። በሰው አንደበት የሚዋጋ ይሰበር። ዛሬ እነዚህ ሰዎች ለምልክት ይሁኑ፣ ለምልክት ይሁኑ። ድንቅ ይከተላቸው፣ ክብር ይከተላቸው፣ ኃይል ይከተላቸው። ወደ ጸሎት የሚነዳ መንፈስ ነው ያለው። ግባ ባኬቼ ያቴ አካቦ ሬፓንታላፋ ቻላፋን ቴሬቤዲያ ቅዠት ከሞላበት ትንቢት በእንደዚህ አይነት ምሪት መጸለይ ይሻላል። ዋይሳታካቲያ ማታሪያ ዶሳ ብራታካቺ ሸለበረበረበረበረ ሩቦቦቦቦ ቸፓፓፓፓ ሻልታራላዲ ሮቦቦቦቦቦ ሩቦቦቦቦ ሸለበረበረበረበ አትሞስፌሩ በመንፈስ ይቀጣጠል። ቤቱ በክብር ይቀጣጠል፣ ይቀጣጠል።
መንፈስ እያጠመቀ ነው፣ እያጠመቀ ነው። በክብር እየተጠመቅሽ ነው። ሰንሰለት እየወደቀ ነው። እስራት እየተበጠሰ ነው። ቻይ ሆራታ ካቼላባ ረበደበደበደበደበደበደበ ቻንታላባላባላባላባ ረበደበደበደበደበ። ያስጨነቃቸው ይወጋ፣ ያወካቸው ይገልበጥ፣ ይገልበጥ። ዛቻ ይመታ፣ ጭንቀት ይመታ፣ ፍርሃት ይመታ፣ ድንጋጤ ይመታ፣ ግራ መጋባት ይመታ፣ ፍርሃት ይመታ። ኦራቻላ ቫንታላባዲ ረበደበደበደበደበ ረበደበደበደበ። እለምንሃለሁ እግዚአብሔር ሆይ፣ እሳት፣ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት፣ ሰዎችን የሚጠራ እሳት፣ የሚጠራ እሳት። ወታኪያቲ ባራላዲያ ሼፓራላዲና ማንታ ላክራጂና ሀታ አይፕረነፌኒያ ራታካቲያ። አንድ ሐውልት እተክላለሁ እዚህ ቤት፣ ሰዎችን የሚጠራ ሐውልት እተክላለሁ፣ እተክላለሁ፣ እተክላለሁ። ወራታዲያ እንደዚያ ቀጥሉ በኢየሱስ ስም። ተለባሻላዲዳ በረደቦ ረበደበደበደበደበደበደ ራባባባባባባባባባ ሻላባድ ራባባባባባባባ ሻላባዲያ። የማይበርድ እሳት፣ የማይጠፋ እሳት፣ የማይቀንስ እሳት። ሄይ ቹራቲ ካናማንታላባዲዳቦ ረበደበደበደበደበደበደበደበደ። አይሆንም አልልም፣ እግዚአብሔር ይሆናል። አልችልም አልልም፣ ለእሱ ምን ይሳናል? የአራት ቀኑ ሬሳ ኮራ ብሎ መርከብ ተሰባብሮ በሰላም ደርሶ። አይሆንም አልልም፣ እግዚአብሔር ይሆናል። አልችልም አልልም፣ ለእሱ ምን ይሳናል? ኮራ ብሎ መርከብ ተሰባብሮ በሰላም ደርስ። ሼራባናዲያስ ኤራባባባባባባ ኦራቲያላ ባርታሪያላ ኤራባባባ። ሐሜተኛ ምላስ እግዚአብሔር ይቀየር፣ በእሳት ይበላ። አንተን የሚያማ አልተደረገልኝም የሚል፣ አላየሁም የሚል፣ ኦ ጆታ ካዲና ላሳፓርቴናሲያ ላባሎቶሪያዳማ ናንቶራ ለባስ። ዛሬ መቆሜ ካንተ የተነሳ፣ የተነፈስኩ ካንተ የተነሳ፣ ሰው የሆንኩ ካንተ የተነሳ፣ ታሪክ የቀየረው ካንተ የተነሳ። መምህሩን አታድክም ልጅቱ ሞታለች ብለው ያማኛል አማኙ በል ሲል የምልለት የእግዚአብሔር አፉን በደረቅ ትንቢት አናገረ፣ አናገረ። ይፈጽመዋል፣ ምን ይሳነዋል? ኮንታሊባን እግዚአብሔር፣ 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 እግዚአብሔር ልዩ ነህ በርግበ፣ ልዩ ነህ በርግበ፣ ልዩ ነህ በርግበ፣ ልዩ ነህ በርግበ። እግዚአብሔር፣ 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 እግዚአብሔር ልዩ ነህ በርግበ፣ ልዩ ነህ በርግበ፣ ልዩ ነህ በርግበ፣ ልዩ ነህ። ሰይ።
ክብር ለኢየሱስ።